ሰላም፣ እንዴት ናችሁ? የቅድሚያ ለጤናዎ ቤተሰቦች፣ ዶክተር ዮናታን ከተማ ነኝ። ዛሬ የማቀርብላችሁ ቪዲዮ ስለ ማህፀን loop ወይም intrauterine device ወይም IUD ነው። እስከ መጨረሻው ይከታተሉ። የማህፀን loop ወይም IUD ማለት በሐኪም ወይም በሰለጠነ የጤና ባለሙያ አማካኝነት በማህፀን ውስጥ የሚቀመጥ የእንግሊዝኛውን T ወይም የአማርኛውን ፐ ቅርጽ ያለው ተጣጣፊ የሆነ ፕላስቲክ ሲሆን ከ99% በላይ እርግዝናን በመከላከል ውጤታማ የሆነ የወሊድ መከላከያ ዘዴ ነው። የማህፀን loop በትክክልና በቀላሉ ሊቀመጥ የሚችል ፈጣን፣ ከ15 ደቂቃ በላይ የማይፈጅ ሂደት ነው። IUD በትክክለኛው ቦታ ላይ መሆኑን ለማረጋገጥ የሚያስችሉ የፕላስቲክ ማሰሪያ ክሮች በግርጌ ላይ ይገኛሉ። በትክክል በቦታው ከተቀመጠ በኋላ ክሮቹን በማህፀን በር በኩል በማውጣት በሚፈለገው ርዝመት ይቆረጣሉ። ሁለት አይነት የማህፀን loop አይነቶች ሲኖሩ የመጀመሪያው ከመዳብ ወይም copper የተሰራ የማህፀን loop ሲሆን ሁለተኛው ደግሞ ከሆርሞን ወይም ከ levonorgestrel የተሰራ የማህፀን loop ነው። የመዳብ ወይም copper የማህፀን loop የሚባለው በውስጡ copper የተባለውን ንጥረ ነገር የያዘና copper ን በማህፀን ውስጥ በመልቀቅ እርግዝናን በውጤታማነት ከ10 እስከ 12 ዓመት ድረስ ይከላከላል። እርግዝናን የሚከላከልባቸው መንገዶች የተጸነሰውን ጽንስ የማህፀን ግድግዳው ላይ እንዳይጣበቅ በማድረግ፣ የማህፀን ግድግዳ ላይ ብግነትን በማስከተል፣ እንቁላል እና የወንድ የዘር ፍሬ ላይ ጉዳትን በማስከተል ነው። የ copper ማህፀን loop በሀገራችን በብዛት ጥቅም ላይ የዋለና ውጤታማ የሆነ የወሊድ መከላከያ ዘዴ ነው። የመዳቡ ወይም የ copper ማህፀን loop ከገባበት ሰዓት ጀምሮ ወዲያውኑ እርግዝናን መከላከል ይችላል። ሁለተኛው የሆርሞን ወይም levonorgestrel የማህፀን loop ሲሆን ይህ የ loop አይነት በውስጡ levonorgestrel የተባለ የ progesterone አይነት ሆርሞንን የያዘ ሲሆን ይህን ሆርሞን በመልቀቅ እርግዝናን እስከ 5 ዓመት ድረስ ይከላከላል። የተለያዩ አይነት የ hormonal የማህፀን loop አይነቶች አሉ። እርግዝናን የሚከላከልበት መንገዶች የማህፀን በር አካባቢ ያለውን ፈሳሽ በማወፈር የወንድ የዘር ፈሳሽ እንዳያልፉ በማድረግ፣ የማህፀን ግድግዳን በማሳሳት የተፈጠረውን ጽንስ ማህፀን ግድግዳ ላይ እንዳይጣበቅ በማድረግ ነው። የማህፀን loop ከመቀመጡ በፊት የእርግዝና እና የአባላዘር በሽታ ወይም የማህፀን ኢንፌክሽን አለመኖሩን በምርመራ ማረጋገጥ ያስፈልጋል። የማህፀን loop ከተቀመጠ በኋላ ትክክለኛ ቦታው ላይ መቀመጡን ለማረጋገጥ ለመጀመሪያ 4 እስከ 6 ሳምንታት በሐኪሙ ክትትል ማድረግ ያስፈልጋል። የማህፀን loop ሲቀመጥ ህመሙን ለመቀነስና ቀላል ለማድረግ የወር አበባ በሚታይባቸው 7 ቀናቶች ላይ እንዲቀመጥ ይመከራል። ጥናቶች እንደሚያሳዩት ከሆነ የማህፀን loop ማለትም የ hormonal ኡ ከ1000 ሴቶች ሁለቱ ላይ እና የ copper ኡ ደግሞ ከ1000 ሴቶች ስድስቱ ላይ የማርገዝ እድል ሊፈጠር ይችላል። ጥቅሞቹን በምናይበት ጊዜ እርግዝናን የመከላከል ብቃቱ ከ99% በላይ ነው። ለረዥም ጊዜ እርግዝናን ይከላከላል። ካስወጡ በኋላ ቶሎ ማርገዝ ይችላሉ። የሆርሞን መከላከያ መጠቀም ለማይችሉ የ copper IUD ተመራጭ መከላከያ ዘዴ ነው። የማህፀን በር ካንሰርን ይከላከላል። የ copper ኡ የማህፀን loop ጥንቃቄ የጎደለው የግብረ ስጋ ግንኙነት ከተፈጸመ በኋላ በ5 ቀናት ውስጥ በሐኪሞ ወይም በሰለጠነ የጤና ባለሙያ ከተቀመጠ እንደ ድንገተኛ የእርግዝና መከላከያ ይጠቅማል።
ጡት የሚያጠቡ እናቶችም ሊጠቀሙት ይችላሉ። የጎንዮሽ ጉዳቶችን በምናይበት ጊዜ የማህፀን loop በተቀመጠ በመጀመሪያው ሳምንት የማህፀን ህመም ወይም ቁርጠት ሊኖር ይችላል። እየቀነሰ የሚሄድና የሚጠፋ በማህፀን ደም መፍሰስ፣ የማህፀን ኢንፌክሽን፣ የማህፀን መበሳት ማለትም ከ1000 ሴቶች አንዷ ላይ ሊከሰት ይችላል። የማህፀን loop በተቀመጠ በመጀመሪያው 3 ወራት ውስጥ copper IUD ከሆነ እየተስተካከለ የሚመጣ የወር አበባ መዛባትና የሆድ ቁርጠት ሊከሰት ሊያደርግ ይችላል። የ hormonal ኡ IUD ደግሞ የወር አበባ መዛባት ማለትም የወር አበባ ማስቀረት ወይም መቀነስ፣ ራስ ምታት፣ ክብደት መጨመር፣ ብጉር፣ የባህሪ መቀያየር፣ ማቅለሽለሽ እና የመሳሰሉትን ችግሮች ሊያስከትል ይችላል። በተጨማሪም የማህፀን loop የአባላዘር ወይም የኤችአይቪ በሽታን አይከላከልም። ነገር ግን የማህፀን loop ከገባ በኋላ የማያቋርጥ የማህፀን ደም መፍሰስ፣ የሆድ ቁርጠት ካለ፣ loop ከማህፀን አልፎ ከወጣ ወይም እርግዝና ከተፈጠረ በጊዜ ሐኪምዎን ማማከር ያስፈልጋል። የማህፀን loop መጠቀም የሌለባቸው ሴቶች የማህፀን እጢ ወይም ካንሰር ያላቸው፣ የማህፀን ቅርጽ ላይ ተፈጥሯዊ ችግር ያላቸው፣ ያልታከመ የማህፀን ኢንፌክሽን ያላቸው፣ የጡት ካንሰር በሽታ ያላቸው፣ ለረዥም ጊዜ የቆየ ያልታከመ ወይም ምክንያቱ ያልታወቀ በማህፀን የደም መፍሰስ ያላቸው፣ እርግዝና ያላቸው እና ለ copper አለርጂ ከሆኑ የማህፀን loop ን እንዲጠቀሙ አይመከርም ማለት ነው። ከወሊድ በኋላ እንደ እናትየው ምርጫ ወይም እንዳለችበት የጤና ሁኔታ የማህፀን loop ከሶስተኛው ቀን እስከ 6 ሳምንት ባለው ጊዜ ይቀመጣል። አንዳንድ ጊዜ ካስፈለገም እንደ ሐኪሞ እይታ የእንግዴ ልጁ ከወጣ ከ10 ደቂቃ በኋላ ጀምሮ በመጀመሪያው 24 ሰዓት ውስጥ ሊቀመጥ ይችላል ማለት ነው። ይህ ቪዲዮ ይጠቅማል ብለው ካሰቡ ለወዳጅ ዘመዶ ያጋሩ። በተጨማሪም ስለ እርሶም ሆነ ስለ ልጆ የጤና ጉዳይ ጥያቄ ካሎት በአስተያየት መስጫው ላይ ማቅረብ ይችላሉ።